ከቤት ልወጣ አስቤ።
ውጪ! ውጪ! አሁን ውጪ! አሁን ውጪ! አንቺ አይምሮ አለሽ እንዴ? አይምሮ አለሽ ወይ? ማንም
ምን እየተካሄደ ነው?
ድራማው እንደቀጠለ ነው። እብደቱ።
አይምሮ አለሽ ጭራሽ አሁን የሜሪው ነገር አሁን እንደገና ተመልሶ ወደ ሩታ ማለት ነው። የአብርሽን ፊት የለመደው እጅ ዛሬ ወደ ሩታ ተመልሷል። ቤተሰቦች
ጠፋ እንዲተፈ
ቤተሰቦቻችንና ውድ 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 ምን ልበላቸው ከቃላት በላይ በጣም የምንወዳችሁ፣ በጣም የምትወዱን፣ በጣም የምናከብራችሁ፣ በጣም የምታከብሩን ቤተሰቦቻችን በጣም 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 ነው የምንወዳችሁ።
ቃል የለንም።
እንደምን አላችሁ? እኛ ጋር ሁሉ ሰላም ነው። 10K ስላስገባችሁ በጣም እናመሰግናለን። 10K ገብተናል። ግን ቤተሰብ
የቤተሰብ አባል ስለጎደለን ነው።
ኬኩን
አይ አይደለም፣ አምነን ስለሌለች።
አምነን ስለሌለች ነው።
ስለሌለች ነው።
በጣም ይቅርታ። ያው አምነን አያቶቿ ጋር ስለሄደች አያቶቿ ጋር ነው ያለችው እና በዛ ምክንያት ነው። እንግዲህ እሷ ካሌለች ደግሞ ያው እናንተም አትቀበሉንም የት ሄደች ስለምትሉን እሷን ለመጠበቅ ብለን ማለት ነው 10K የሚለውን surprise ይዘን መጣን። ግን ያው እሳቸው ሲመጡ surprise እናደርጋችኋለን ማለት ነው። ምክንያቱም ያው በሷ ስም ያደረጋችሁት እናንተ፣ ስለዚህ ምንም ማድረግ አንችልም ማለት ነው ከእሳቸው ጋር ስለሚንቀሳቀስ።
በጣም እናመሰግናለን።
በጣም ነው የምናመሰግነው። የእውነት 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 የእውነት
ወደ 50
የሚያኮራ ቤተሰብ ስላለን ዛሬ ሩታ መታለች። ከሀገር ልወጣ ነው እያለች ነው። ከሀገር ልወጣ ነው እያለች ነው። ሜሮን ደግሞ ቀስቀስ ያለሽ እያለቻት ነው። ዛሬ fighting ነው፣ ዱላ ነው። ዛሬ በቃ ልነግራችሁ አልችልም። ከቃላት በላይ ነው።
ጦርነት ነው።
በቃ የአብርሽ ላይ ያረፉ ዱላዎች ሩታ ላይ አርፈዋል።
ወደ ሩታ
አብረን የምናየው ይሆናል። እስቲ የእውነት ነው ይሄ ነገር። ጋሽዬ መጥተዋል ከቡታጅራ። እንዴት ነው እነዚህ ልጆች ምን እያደረጉ ነው ብሎ እንግዲህ የአብርሽ አባት ከች ብሏል። አዲስ አበባ አዲስ አበባ ሄዳችሁ እንደሆነ እንደው ሀገር የወጣችሁ መሰላችሁ እንዴ?
ብሏል።
እኛ እኮ ገበያ ውለንበት የምንመለሰው ከተማ ከሆነ አዲስ አበባ ብለው በጣም ጓ ብለዋል። ኤፊ ጋ ዛሬ ቀርቦ ነበር የአብርሃም ወንድም ጋር ጓ ብለዋል። እንግዲህ ትላንትናም ደግሞ የሩታ እናት በሩታ የእህቷ ቻናል ላይ በሜላት ቻናል ላይ መጥተው ይሄ ነገር ወዴት እየሄደ ነው ብሎ በጣም ተቆጥተዋል። ስለዚህ ቤተሰብን ያነካካ ጉዳይ ሆኗል ማለት ነው።
አዎ በጣም ሰፍቷል ጉዳዩ።
አብርሽ ደግሞ ከፍቅር ጋር እንደውም በቃ እራት ተገባብዘው ምናምን ጭራሽ የባሰ ነገሩ በጣም over ሆኗል በቃ እና ከቁጥጥር ውጭ ሆኗል።
ከበር እየሸኘ ነው።
እሷ ደግሞ እንደ በፊቱ እንዳትጎዳኝ እያለችው ነው። ፍቅር ደግሞ ድጋሜ መጎዳት አልፈልግም እያለችው ነው።
በሩታ የደረሰው እንዳይደርስብኝ።
ወዴት ግን እኔ ምን ደፍረቷ ግን እኔ እውነት ለመናገር ማለት ያኛውን ፍቅረኛዋን ትታ አሁን የዚህኛው
የሁለቱም ፉፉ ምን እንደዋጠው ባናቅም ያው ሩታም
እሱማ ለሩታ የምነግራት ሚስጥር አለ፣ የተደበቀ ሚስጥር አለ እያላት ነው። ዛሬ ምን ተፈጠረ? አብረን
አስቆመኝ አይችልም። ወስኛለሁ። እሱን ደግሞ እናያለን። አይሻ
አሁን ላይ ያለሁበት ሁኔታ ጥሩ የሚባል ነው። ምንም አልልም። በቃ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እና ያው እኔ ራሴን በጣም እስከ መጉዳት ያደረሰኝ ነገር ውስጥ ገብቻለሁኝ። ራሴን ማለት በጣም ከባድ ሁኔታ ውስጥ ነበርኩኝ።
እንግዲህ ይሄ ደህና ነኝ ለማለት አያስደፍርም አይደለ? ደህና ነኝ ለማለት አያስደፍርም። ምክንያቱም ፊቷ ይናገራል። በጣም የሀዘን የተሞላበት ነው።
ታስታውቃለች። በቃ
ድምጿ የበቃ ማለት አልቅሳ የመጣች ነው የምትመስለው ምናምን።
Comfort zone ላይ እንዳልሆነች ታስታውቃለች። ግን ያው ምን ትላለህ፣ ደህና ነኝ ነው የሚባለው።
ደህና ነኝ የሚባለው እየሰከሱንም ከሆነ ደህና ነኝ ነው።
የሀበሻ መጽናኛችን።
እና እስቲ ዛሬ ምንድን ነው የምትነግረን? ደህና ነኝ ብላለች። እንግዲህ ዛሬ የመጀመሪያው ነው ብቻዋን ስትመጣ።
አዎ ብቻ ነው።
ባለፈው ረሙ ማስለቅሰውን የላካት። ዛሬ ደግሞ በነገራችን ላይ አብርሽና ዳኒ ተደባድበዋል ትላንትና እና ጽጌ እንደውም ሜሪ ደግሞ ይቅርታ አብርሽን ይቅርታ ጠይቃለች። ያው አይታመንም እንጂ ማለት ነው ይቅርታ ብላለች። ዛሬም ይቅርታውን ደግመዋለች።
አይ
የእውነት ነው።
እኔ አላም እኔ ዳኒና ሜሪን
በቃ ዳኒና አብርሽ ተደባድበዋል ትላንትና። የሚገርም ድብድብ ነበረ። ያው መሀል ገብታ ሜሮን ያው በተን በተን አድርጋቸዋለች። እንደዚህ በአንዳንድ እጅ እንደዚህ ይዛቸው እና በቃ በጣም የሚያስገርም ነበር።
በጣም ሜሪ በጣም ስዕል እኔ እንጃ እንዴት ብዬ ልበላችሁ፣ እናንተ ምንም ልትረዷት አልቻላችሁም እንጂ በጣም ስለኔ ብዙ ለፍታለች፣ በጣም ተጨንቃለች። ከዳኒ ጋር ሁላ እስከ መጣላት ደርሳለች።
በነገራችን ላይ እኛ ቤተሰቦች በጣም ተጨንቀናል። ቤተሰብ ተጨንቃችኋል አይደል? በእነሱ ጉዳይ በጣም ተጨንቀናል። ስለዚህ ሜሮና ዳኒ አልተጨነቁም። ሜሮና ዳኒ እንደውም አስጨነቁን። የሰሩት ስራ እኛን ነፍሳችንን እንደው ማለት በቃ ከስጋችን የለያዩት። ምክንያቱም በእናንተ ትዳር ውስጥ ገብተው የችግር መንስኤ የሆኑት እነሱ ስለሆኑ በጣም ሰላማችንን የነሱን እና ተይ ተይ ሩታ ተይ።
ለእኔ ብላ በጣም ብዙ ነገሮች lose አድርጋለች። ገባችሁ? ከዚህ በላይ መጎዳት አለባት ብዬ አላስብም።
ጭራሽ እሷ እየተጎዳች ነው። ጭራሽ እሷ ሜሮን ጭራሽ እየተጎዳች ነው።
በቃ ነገረችን እየሰከሱን እንደሆነ።
የምኑ ተቀምጦ የምኑ ተንጣጣ የሚባል ነገር አለ።
የምጣዱ እያለ እንቅቡ ተንጣጣ ማለት
ያው እንግዲህ እሳቸው ተረት ላይ ጎበዝ ናቸው።
ጎበዝ ነኝ።
መወሰን አለብኝ። ገባችሁ? ይህንን ውሳኔ ደግሞ ማንም አያውቅም ማለት እነ ሜሪ ዳኒ ምናምን አያውቁም።
እንዴት አላወቁም?
እዚህ የምቆየው በጣም ጥቂት ጊዜ ነው። በአጭር ቀን ውስጥ ወደ ካናዳ ለመሄድ ወስኛለሁኝ።
በስልክ ነው
ያው ህይወት ይቀጥላል። ከዚህ በኋላ የሚመጣው ነገር ምናልባት ለኔ በጣም የተሻለ ነገር ሊሆን ይችላል።
እሱ አይታወቅም፣ ሊሆን ይችላል።
ሊሆን ይችላል።
ግን በእርግጠኝነት እናንተ ማድረግ ያለባችሁ አሁን already ጉዳዩ በሽማግሌ መያዙ አይቀርም። ማለት ያው እንግዲህ ጋሽዬም መጥተዋል። እንግዲህ ማዘርም አሉ። ስለዚህ ጉዳዩ ለምን እያሉ እየተቆጡ ስለሆነ ከቤተሰብ ደግሞ አትውጡ። እንግዲህ ቤተሰብ ይቆጣል፣ ነገሮች ይስተካከላል ብለን እናስባለን። ሩታ ተረጋጊ።
ማለት ከነ ዳኒ ቤት ለመውጣት ከነ ሜሪ ቤት ለመውጣት ወስኛለሁኝ እና እሱን ነገር ዛሬ ነው የምነግራቸው። ራቅ ማለት ስላለብኝ እነዚህን process ኦች እነዚህን ጉዳዮች ለማስጨረስ እንዲሁም ደግሞ ዛሬ መውጣት እንደምፈልግ ልነግራቸው ቀጥሬያቸዋለሁ ማለት ነው።
በጣም አሪፍ። ምክንያቱም የምንደግፈው ጉዳይ እንደውም በጣም ቆየሽ ነው እኛ ጥያቄያችን፣ በጣም ዘገየሽ። ለእንደዚህ ያለ ነገሮች ራሱ እዛ መሆንሽ ነው። ምናልባት እዛ ባትሆን ኖሮ እስካሁን ተነጋግረው ችግራቸው ይፈታ ነበር።
ቤተሰብ ደግሞ
ማለት እድልም ያገኝ ነበር። አብርሃም እየሄደ ደጅ አይጠናም ነበር።
እንደ እባብ እየተቀጠቀጠ
እየተቀጠቀጠ እየተመለሰ አንዴ በጋሽ ካሌ አንዴ
ጋሽ ከሌክ በሙዝ በብርቱካን።
እንዴት ነህ ሜሪዬ?
ደስ አላለም እንዲህ ስላያት ዛሬ እንደዚህ ደስተኛ እኔ ራሴ።
በነገራችን ላይ ትላንትናና የዛሬ ቪዲዮ ላይ የሜሮን መቀየር በጣም አስገርሞኛል። በቃ የሆነ ልስልስ ብላ በቃ ማለት አየሽ፣ የቤተሰብ ማለት ነው የተመልካቹ በጣም ስድብና ዱላ በጣም የሆነ አንዳንዴ እንትን ነው ታውቂያለሽ።
ብዙ አታመስግናት። ብዙ አታመስግናት።
አይ ማመስገን አይደለም። አንዳንዴ አየሽ በትር ጥሩ ነው ማለት ነው፣ ያርቃል።
አይ አይመስለኝም። እሺ።
የሆነ አርቀዋታል፣ ቤተሰብ አርቃችኋታል። እውነት ነው።
ደስ ብሎኛል። እውነት አያችሁ እንዴት አድርገን treat እንዳረግናት አያችሁ። መልኳን እዩት እስኪ እንዴት ፏ ብላ እንደወጣች። ሁሌም ደስ እያለሽ እንድትኖሪ ነው እኛ የምንፈልገው ከምትወጂው ሰው ጋር።
አራስ ነው የመሰለችው እንዴ!
አመሰግናለሁ። ወልዳ ምናምን በቃ እንደዚህ
በጣም።
አይ፣ በረኪና ቀበላችሁት እናንተ ሳትሆኑ ትቀራላችሁ።
እንድትኖሪ አንቺ ልብሽ ከፈቀደው ሰው ጋር እንድትኖሪ ነው የምንፈልገው እና በጣም ነው የምንወድሽ።
ማለት ዛሬ የፈለግኳችሁ ሜሪ ልትናደጂ ትችያለሽ ወይ ማለት ለእናንተ ማሳወቅ ነበረብኝ፣ ግን እናንተም እንዳትጨነቁ በማሰብ ነገሮችን ማለት
Prank አይደለም፣ የእውነት የእውነት።
Prank አይደለም። ተረጋጊ። Prank አይደለም። እስከዛሬ ተጫውተሽባታል። አሁን ግን እቺ ልጅ ትውጣና እስቲ በቃ እንደፈለጋት ትሁን እስቲ፣ በፈለጋት ሰዓት ትውጣ፣ በፈለጋት ሰዓት ትግባ።
አይ ሜሪ።
በሜሮን ምክንያት እኮ ልጅቷ በቃ እስር ቤት ነው።
ቲቪ ያደረገቻት እኮ remote ኡን ይዛ control እያደረገቻት።
ቲቪማ ቀላል ነገር ነው።
Prank አይደለም።
እግዚአብሔር።
አይደለም። ከጥቂት ሰዎች ጋር ተነጋግሬ የጀመርኩት ነገር ነበረ። ሳስጨርስ የነበረው በስልክ ነበረ እና አሁን ግን በአካል process ኡን ማስኬድ ስላለብኝ ጨነቀኝ። እንዴት ብዬ ልንገራችሁ? ሜሪ እንዳትናደጂ፣ እንዳትቆጪ እሺ።
ግድ የለሽም፣ ግድ የለሽም፣ ንገሪኝ። እንደዚህ እየፈራቻት ቆሌዋ እስኪገፈፍ
እያከበረች
አብራ መኖሯ በጣም የእውነት ልትበረታች ይገባል።
ወደ ውጭ ሀገር ለመሄድ process ጀምሬያለሁ። ራሴን
የትኛው ውጪ ማለት ከቤት ውጪ ነው ወይስ?
አሁን ላይ በምንም ነገር ማጨናነቅ አልፈልግም። በትምህርትም በስራም ራሴን ካሁን በኋላ busy ማድረግ ነው የምፈልገው እና ያ ችግር ካለበት ከተማ ራሱ ራቅ ማለት እፈልጋለሁ። ገባ?
አዎ፣ ማለት አንዳንድ ጊዜ ራቅ ማለት ከችግሮች መራቅ advantage ነው። ግን የሚገርምሽ ነገር በስራና በትምህርት ራሴ ማጨናነቅ ነው ምናምን የሚለው፣ እዚህም ትምህርት አለ ስራም አለ።
ሀገሩን መልቀቅ ነው የምፈልገው።
ግን ያው ራቅ ማለት ሲባል ያው
እና ወደ ካናዳ ለመሄድ አስቤያለሁኝ። ጥቂት ጊዜ ነው እዚህ ያለኝ። ዋናው ነገር ደግሞ ሜሪ please።
እኔ በአንቺ ነገር ውስጥ ይሄ ሁሉ መከራ ውስጥ እኔ እና እሱ ይሄ ሁሉ መከራ፣ ይሄ ሁሉ ግፍ፣ ይሄ ሁሉ ስድብ፣ ይሄ ሁሉ ታሪክ እንደርሳለን። አንቺ ግን ውስጥ ለውስጥ የት ነበርሽ?
የት ነበርሽ?
ድርሰትማ ደርሳች
ውስጥ ለውስጥ የት ነበርሽ? ውስጥ ለውስጥ እንደዚህ እየሄድሽ የት ነበርሽ? በጣም ተገርማበታለች በነገራችን ላይ።
የምትወስን አልመሰላትም ሁል ጊዜ።
አዎ፣ እያንዳንዷን ነገር የምታማክራት መስሏት ነበር።
አዎ በቃ።
ግን በነገራችን ላይ ያላማከረቻት ሜሮን ተንኮለኛ ናት። ነገሮችን cancel እንደምታደርግባት እንደማትሰማት እቺ ልጅ ማለት ነው በራሷ ወስና የሆነ ነገር ላይ ባትሄድ አሻንጉሊት ነው የምታደርጋት። ማለት የቤት ሰራተኛ በቃ ቤት ወጣሽ፣ ቤት ገባሽ፣ ለምን ወጣሽ፣ ለምን ገባሽ እንደምትላት ጥርጥር የለውም። ስለዚህ ያደረገችው ነገር
ትክክል ነው።
ምን አይነት ፍጥረት ነሽ? እውነትን ያቅሻለሁ።
ሜሪ እንደዛ ማለት አይደለም።
እህቴ ነሽ። ስለዚህ አትገፋፊም። ለምንም ነገር ምንም ብትገፋፊም ምንም አንቺን ላደርግ አልችልም። እኔ
አትገፋፊ ስትል እንደለመደችው ልለጥጣት ነው እንዴ በጥፊ?
አንቺ አይደለሁም ግን ማማከሩን ለምንድን ነው ያልፈለግሽ?
ይኸው መሸሽ እኮ ነው የእሷ ምርጫ።
መሸሽ አይደለም።
ነገሮች ትጋፈጫለሽ፣ እኔ ነገሮችን ፊት ለፊት እጋፈጣለሁ። የአንቺ ምርጫ ግን መሸሽ ነው።
በእኔ ቻናልም ነግራቸዋለሁ። በጣም ይቅርታ አብርሽ፣ በጣም ይቅርታ።
አብርሽ እንግዲህ ይቅርታ ተጠይቀሃል። የእውነት ይሁን የውሸት እንግዲህ አገኛትና እውነት ነው ውሸት ነው በለና
ሄዳ አጣራ። ካልተፈተፈች ተጠርቃለች።
ያሊ አብርሽን በጣም ይቅርታ። በቃ እኔም ዳኒ
እዚህ ችግር ውስጥ ተዘፍቀሽ ቅሪ ነው የምትይኝ? እሱ ከሌላ ሴት ጋር እንደፈለገ እየሆነ ነው። በቃ እኔ
ውጭ ስለ
እድሉን የከፈተችው እሷ ራሷ ለአብርሃም ይሄን እድል የከፈተችው እድል አይደለም፣ ይህንን መጥፎ ነገር እንዲያደርግ ወደዛ ስሜት ውስጥ እንዲገባና ወደ ድሮ ህይወት አብርሃም ደስተኛ ሆኖ አይደለም በዚህን ሰዓት ላይ በእርግጠኝነት ደስተኛ ሳይሆን ለመምሰል ለካሜራ ነው እንጂ ቀላል አይደለም።
ፍቅረኛው እንዲመለስ።
ማለት ካሜራ ፊት እንደሚስቀው ሊሆን አይችልም። ስለዚህ ለዚህ ሁሉ ደግሞ መንስኤ ነሽ፣ እሱም መንስኤ ነው፣ አንቺም መንስኤ ነሽ። ግን የባሰ ደግሞ አንቺ ነሽ መንስኤ ነሽ።
እኮ እሱ ውጭ ሀገር ስለሄድሽ እሱ ከሴት ጋር ያቆማል።
አያውቁም፣ የራሱ ጉዳይ። እኔ እኮ ስለሱ አሁን አይመለከተኝም። እሱ የፈለገውን ነገር ያድርግ፣ አይመለከተኝም። ግን just የራሴን ውሳኔ ወስኛለሁ። ትምህርቴን ውጪም ይሁን የትም መቀጠል እፈልጋለሁ። ስራ እሰራለሁ። አለቀ በቃ።
Shut up አታውሪ። ደግሞ መልስ መልሽልኛለሽ እንዴ?
ተነሳባት እንግዲህ።
በትዕግስት ስላወራሽ ነው እንዴ? ትምህርት ዝም በይ በቃ።
ማንም እየመጣ በር እየደበደበ ሁለታችሁ መጋጨት ስለሌለባችሁ ዛሬ ከቤት ልወጣ አስቤያለሁ።
ውጪ ውጪ! አሁን ውጪ! አሁን ውጪ! አንቺ አይምሮ አለሽ እንዴ? አይምሮ አለሽ ወይ? ጨምላ
ተሻሽላለች አላልኩም? ቅድም
አምላክ አለች። የእሷ መሻሻል ከሰከንዳት በኋላ ቀይር ያደርጋታል።
መሻሻል ይሄ ነው መጨረሻው።
እንግዲህ
እና እንዴ በቃ ሞተሯ ግሏል። አሁን አሰማም እየጮኸች ነው።
ኧረ ኧረ
ነው ወይ? በቃ በአንቺ ስንት ነገር ውስጥ ገባው። ምንድን ነው አድርጊ የምትይኝ?
ተረጋግታችሁ
ቆይ እኔ ቆሜ መሄዴ ነው የሚያናድሽ?
ማንም ሊያስቆመኝ አይችልም። ወስኛለሁ።
እሱን ደግሞ እናያለን።
ማንም
አይሻ
ዳኒ ያሳዝንም።
ዳኒ አራጋቢው ነገር
ተረጋግታችሁ አታወሩ ምናምን በቃ።
ዳኒ ከተደበደበ በኋላ ጸብ መሰለኝ።
አንዴ ተረጋግታችሁ ሜሪ
ከኔ ጋር ረፊ። ረፊ ረፊ፣ ትዕግስቴን እንዳታስጨርሽ አርፈሽ ተቀመጪ፣ አርፈሽ ተቀመጪ።
ሜሪ። ማውራት አይጠበቅብኝም።
ዝም በይ።
እሱን አድርጌ አሳይሻለሁ።
አርፈሽ ተቀመጪ።
ምትለቃት ይመስልሻል? ምትለቃት አይመስለንም። ቤተሰብ እንግዲህ ቤት ወስዳ መኝታ ቤት የምትከረችምባት ነው ይመስለን። አሁን እንግዲህ ወጥራ ይዛታለች።
ስርዓት ይኑርሽ። ከዚች አልኩሽ እኮ ዳኒ መኪና አምጣ። አንቺ ወንድ ነሽ፣ ከዛ ቤት ትወጫለሽ።
ወንድም አይደለችም መጀመሪያ ወንድ
ታገተች ታገተች።
ሜሪ እነግርሻለሁ፣ ማንም ሊያስቆመኝ አይችልም።
እሱን እናያለን።
እኔ እስከምወስን ነው የሚጠበቅብኝ። እሱን ደግሞ አድርጌ አሳይሻለሁ። ችግር እኔ ለመወሰን ብቻ ጥቂት ነገር ነው የሚጠበቅብኝ። ገባሽ? ከዛ በኋላ አድርጌ አሳይሻለሁ።
ለምን መሬት አትሰነጠቅም? አደርገዋለሁ።
እሺ በቃ እሺ፣ እሺ በቃ እሺ።
መሬት
በጣም እውነት ማለት በቃ በጣም አዝናለች ሩታ፣ በጣም በጣም ማለት ነው እውነት በጣም አዝናለች።
በጣም ስሜቷ
በቃ ከጉዳዩ ለመሸሽ በጣም የምታደርገው ጥረት
ተጎድታለች ማለት ነው አይደለ? አብርሃም በሚያደርገው ነገር በሙሉ በጣም ፍቅርና አብርሃም
ይመስላል። እኛ ግራ እየገባን ነው በነገራችን ላይ ማለት አሁን በቃ
አለች እንግዲህ ሲሳክሰን እናውቅም።
አረ ግድ የላችሁም ድራማውን ጨርሱና ቀልባችን ይሰብሰብ። እኛ ግራ ተጋባን እኮ።
የቀን ቅኝት ሆነብን እኮ ስንት ዓመት ነው የምናልፈው።
የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ ቪዲዮ ይሄንን ይመስላል። በሚቀጥለው ከስር ከስሩ ምን ላይ ደረሱ የሚለው ነገር እሷን ከካናዳ አብርሃምን ከአዲስ አበባ ይዘንላችሁ የምንመጣ ይሆናል። በያላችሁበት ሰላማችሁ ብዝት ይበል። ቻው
ቻው።